ድንጋይ አንስተን በመወርወር ሳይሆን ድንጋይ ተሸክመን ለይቅርታ ጎንበስ በማለት ነው ብዬ አምናለሁ። አድካሚ ሆነ። ሰሞኑ እየተመካከርን ነበር። ሂደቶቻችን ድምፃዊ መሆን ጉዟችን በአጠቃላይ አድካሚ ነው የሆነው። እውነት ለመናገር አንጨብጠውም፣ አንይዘውም። በቃ ቅንነት ይዞን እንጮኻለን ምናምን መፍትሄ የለም። ዝቋላ አባቶች ተገለው ምን ማድረግ እንደሚችሉ አባቶቻችን ያውቃሉ። ምን ብናደርግ አካባቢያችን እናጸዳለን የሚለውን ያውቃሉ። እርምጃ ግን እንዳይወስዱ ከለላ የሚሰጣቸው አካል እና በጣም ብዙ ነገር አልፊም ስለሆነ የመጣ ነው። በአጠቃላይ እንደ መጠቅለያ በደንብ እንግዲህ ብዙ ነገር ለመናገር ሞክረናል። የመጨረሻ የእኛ እንቅስቃሴ concern ኡ የቤተ ክርስቲያን ስርዓት፣ የቤተ ክርስቲያን አስተምህሮ ልኬት ነው። በዛ ደረጃ ጸጋዬ እስከመጣ ድረስ አብረን እናግዛለን፣ እናስተካክላለን። ቃል በቃል እኔ ምን ብዬዋለሁ? አቶ ጸጋዬ አንተ ለቅድስት ቤተ ክርስቲያን የሚመጥኑ ተግባራትን ፈጽመህ በግልህ እኛ ከጥርጣሬ ወጥተን ህዝቡ ከጥርጣሬ ወጥቶ አባቶቻችን ከጥርጣሬ ወጥተው በምንም አይነት ደረጃ አንተ ተሽለህ ብትገኝ እኔ ከመደበኛ ስራዬ ወርጄ አንተን ቢሮ አጸዳልሃለሁ ነው ያልኩት። ጉዳዩ ቤተክርስቲያን ስለሆነች ቢሮውን አጸዳልሃለሁ፣ እታዘዝሃለሁ፣ የዛን ያክል ነው ያልኩት። በእንደዚህ አይነት መንገድ መፍትሄ ካልመጣ ግን እንቅስቃሴዎቻችን በሙሉ እስካሁን በመጣንበት መንገድ ነው የሚሆኑት። በጥንቃቄ ነገሮች ይደረጋል፣ ማድረግ ይችላል ገንዘቡ። እኛ የትምክተኞቹን ቃል አንደግሞም፣ በነገራችሁ የተማራኪዎቹን ቃል አንደግሞም። ምንም ለምን እዚህ ጋር ወርቅ አይነጠፍም? ቤተክርስቲያን እስከተከበረች ድረስ ብቻ ነው ነገሮች የሚቀጥሉት እንጂ በየእንትኑ የገባው ካዝና በነገራችሁ ላይ 700 ምናምን ሚሊየን ብር ለቤተክርስቲያን ሰጥቷል ሲባል የመጀመሪያው ጉዳይ ኦዲት ይደረግልን ነው ጥያቄያችን የነበረው። ኦዲት ይደረግልን፣ ይሄ ሁሉ ገንዘብ በምን አይነት ሁኔታ ፈሰስ ተደረገ፣ የት ነው የገባው ምናምን የሚል በዚህ ደረጃ
ያንን ቀን ራሱ እኮ
ደረጃ ሁሉ ይቅርታ እንትን ያስጠይቃል። የሆነ ነገር ቢደረግ ሌላ ትርምስ ነው የሚገባው አይነት ነገር ነው የነበረው እና እንዲህ የመጡ ነገሮች ናቸው። ነገሮች ሳይስተካከሉ የተለየ ተስፋ የተለየ አካሄድም አንሄድም። በነገራችሁ ላይ ቤተክርስቲያን እስካገዘ ድረስ እንኖራለን። ተስተካክሎ ነገሮች እንትን እስካለ ድረስ አብረን በገጠርም በከተማም እኛም በታየን መደረግ ወዳለባቸው ነገሮች በሙሉ distribute እናደርጋለን። ሐዋርያ አገልግሎት ላይ እንትን ለማለት ችግር የለብንም። በዛ ደረጃ እንሳተፋለን። ነገር ግን ነገሮች በመስተካከላቸው ልክ አሁን በተስተካከለችዋ ጥቂቷ ልክ አብረን የምንጓዝበት ርቀት አለ። አብረን የምናገለግልበት፣ ቤተክርስቲያናችን የምንጠቅምበት፣ እሱን መንገዱን የምናሳይበት፣ እዚህ ጋር እንዲህ አለ፣ እዚህ ጋር እንዲህ አለ የምንልበት። አንዳንዴ መዝሙረኛው ዳዊት ቤተክርስቲያኔን አየኋት ከዛም በኋላ ነው ወደድኳት። ሰዎች እንዲያዩ አይኖቻቸውን መክፈት ያስፈልጋል። ሳያዩዋት እንዲወዷት መጠበቅ ትንሽ አስቸጋሪ ነው። በጸጋዬ ዙሪያ የታዘብኩት የአህያ ጫፍ ጫፉን ነክቶታል። እንደውም ቃል በቃል እኔ ሲናገር እንባ ሁሉ ነው ያፈሰሱት። በቃ አልቻልኩም። ቤተ ክርስቲያኒቱ ማን ያሳየኝ? በቃ ታጠርኩ። ሁሉም ጎታች፣ ሁሉም ጎታች። እግዚአብሔር በሚያውቅ አይተናል። በዚች አጭር ቀን እንደዚህ በአይናችን አይተናል። ሚዲያ ለመጥራት ማህበረ ቅዱሳን ቢሮ ሄዶ ተንበርክኮ ሲለምን አይተናል። ማህበረ ቅዱሳን ግን እንዴት ነበር በፍኖተ ጽድቅ ነገሮችን ያሳልፈው ስንል እውነቱ ሌላ። ሁሉም ወደሚፈልገው አቅጣጫ ይጎትተዋል። ሁሉም የሆነ ነገር ላይ በጥሷል። ሁሉም የሆነ ነገር ላይ ሁሉም even ቁጭ ብሎ የሚያኮርፈው ሰው ሂሳብ ሰርቶ በጣም በሚገርም ሁኔታ ይችን ይችን ብር እኮ በዚህ መንገድ አጥቻታለሁ ብሎ እና አንዳንድ ነገሮችን ወደ ጥሩ እንትን እየወሰድን እንሄዳለን። እንቅስቃሴዎቻችን በሙሉ የማመን አይደሉም። እመኑ ብሎ የመሞገት አይደሉም። ከጥርጣሬ ነፃ የሆኑ አይደሉም። ነገር ግን ከይቅርታው በኋላ የሚሆነውን በማየት ላይ ይመሰረታሉ። ይሄ ነው የእኔ መጨረሻ። እግዚአብሔር በዚህ እንዲያግዘን ሁላችሁ በጸሎታችሁ አስቡት። እንግዲህ አንዳንድ ነገሮች ለበጎ ይመጣሉ፣ አንዳንድ ነገሮች ደግሞ ከመስመር ሊያወጡ ይመጣሉ እና አታክቶን የምንወድቅበት ሳይሆን የበለጠ ስኬት መጥቶ ቤተክርስቲያናችን በብዙ መንገድ የምታሸበርቅበት፣ የምትጠቀምበት፣ በልጆቿ ሳትሳቀቅ ሁልጊዜ የምትከብርበት ጊዜ እንዲመጣ እንጸልይ። ለሁላችሁም የመጨረሻ መልእክቴ ወደ ቤተክርስቲያን እንጠጋ፣ እንወቃት።
ዛሬ በሚዲያ ላይ የምናብድባቸው ነገሮች ከጀርባ እግዚአብሔር በሚያውቀው ሌላ ናቸው። በቃ ሌላ፣ እጅግ ሌላ ሌላ ሌላ፣ በቃ ሁሉም ነገር ለተአምር በገዛ መድረኮቻችን ላይ እንኳ ቆመን የማንሰብክበት ዘመን ላይ ደርሰናል። አብያተ ክርስቲያናት ግቢ ለማምሸት የምሽት ገደብ ተጥሎብናል። ቆመን እንድንማር እንድናስተምር ያሉ ነገሮች በሙሉ ተዘጋግተዋል። ይህን ነገር ፈጻሚ አስፈጻሚ ከኛው ቤተክርስቲያን ውስጥ ሲሆን ነው የምንመለከተው እና ፈተናዎቻችን እዚህ ጋር ቁጭ ብለን በ comment አርበኝነት እንደምናሳልፋቸው ብቻ ቀላል አይደሉም። ተቀራርቦ መስራት፣ ወርዶ መትጋት ያስፈልጋል። በእኛ በኩል በዚህ ደረጃ መሬት ላይ ለመውረድ ስለበቃ፣ መሬት ላይ ወርዶ የሆነ ነገር ተንቀሳቅሶ ዋጋ ከፍሎ እስከ ሌሊት 9 10 ሰዓት ነገሮች ላይ ወጥሮ 9 10 ሰዓት የገባንባቸው ጊዜያቶች አሉና በዚህ ደረጃ ነገሮች ይቀጥላል። እንግዲህ የሚመጣውን የትኛውን ዱላ እየተቀበልን ዋናዋ ነገር ይቺ ማዕተባችን ናት፣ ቤተክርስቲያናችን ናት። በዛ ውዴታ ነገሮችን እንቀጥላለን ማለት ነው። እግዚአብሔር ያክብርልን። እጅግ እናመሰግናለን። ጥያቄዎችን የመለስ ነው ነጋችንን የተወሰነ ሰው እንኳ ቢያዳምጥ፣ የትላንቱ ምን ነበር የሚለውን የተወሰነ ሰው ቢረዳ ብለን ነው። እውነት ለመናገር እኔ በስራ ነው ማምነው፣ ወንድሞቼም እንደዛው በስራ ነው የሚያምኑት። ከነገ በኋላ ምናልባት ማንም የፈለገውን ተናግረናል፣ እውነቱ ይሄ ነው ያለው ነገር ብለን አስቀምጠናል። እየደጋገመ ለሚያታክተን ሰው ሌላ ብዙ ስራ አለብን።
እሺ አትዝጊ በሩ።
ፍኖተ ጽድቅ ብቻ አይደለም፣ በጣም ብዙ ስራዎች አሉ።
በሩን አትዝጊ።
ስለዚህ ወደ እነዛ move እናደርጋለን። ሁሉም ምልከታውን መስጠት ይችላል። አሸናፊዋ ቤተክርስቲያን ነች ብለናል። ወደፊትም ተጠቅማ የምታሸንፈው ቤተክርስቲያን ናት።
አይሰማም። ክፈቹ በሩን። እኔ ስወጣ ዘጋልሻለሁ።
በዛ መንገድ ነገሮችን እናያለን።
ሲጀመር አያወሩም።
ለተለየ ጉተታ በዚህ መንገድ መልሰን አንመጣም። Because ሀሳብ አስተያየታችንን አስረድተናል። ስለዚህ በዚህ መንገድ እንጓዛለን። ምክንያቱም አንድ ሀሳብ ላይ ቆይተን እንካ በንካ ውስጥ ከገባ ብዙ እናጠፋለን። አርገንም አናውቅም በዚህ አይነት መንገድ ማለት ነው። ብዙዎች የሆነን ነገር ተቃራኒ ሆኖ ሲቆሙብን እናያለን እና በተቃራኒ ሆኖ መቆም የስራው አንዱ አካል ነው። ነገሮች በርትተው ጠንክረው እንዲቀጥሉ ተቃራኒ ነገር ከሌለ መትጋት አይቻልም። ስለዚህ ተቃራኒው ነገር በትክክለኛው መንገድ እንድንበር ያደርጋሉ እና ሁሉንም ያሉ ስጋቶችን በጸጋ፣ እጅግ በጸጋ፣ በጣም የሚገርሙ comment ላይ ያሉ ነገሮችን እየለቀምኩ በውስጥ መስመር በጣም ብዙዎችን አወያይቻለሁ እና አንዳንድ ነገሮችን ስልክ ውይ እንደዚህ ነው እንዴ፣ አይ እንደዚህ፣ እግዚአብሔር ይመስገን የሄድናትን ጥቂቷን ርቀት ብዙዎች ፍቅር ሰጥተውታል ብዬ አስባለሁ። እንደ ጉድለታችን ኃጢአት በደላችን ሳይታይ ሰዎች በብዙ መንገድ አግዘውናል። በዛ መንገድ ይቀጥላል። ተቃራኒ መንገድ መካሄዱ ፍኖተ ጽድቅን የበለጠ ጠንካራ ነገሮች ላይ ጠንቃቃ እንዲሆን ሊያደርገው ይችላል። ስለዚህ ያን መንገድ አንከለክልም። አምነንም የተነሳ ነው በዛው መንገድ ስለሆነ ይኸው ይቀጥላል። ሁሉንም ነገር ሳታክቱ ላደመጣችሁን ወንድም እህቶቻችን እጅግ እናመሰግናለን። የመጨረሻ መጨረሻ ምናልባት ሳትሰሙ ቆይታችሁ የአዳራሽ ግልጋሎት አንዳንዴ ሀሳብን ካለመስማት ጋር እንትን ስንለው ስናቃርነው መጥፎ ነው የሚሆነው። ምን ተባለ ብሎ መጀመር ጥሩ ይመስለኛል። በተቻለ መጠን ወደ ዩቲዩብ ቻናሎች ሂዱና ቋንቋዬነሽና መንክር ሚዲያ ሙሉን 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 ለቀውታል። ስለዚህ 1 ሰዓት ከ15 ደቂቃ ነው የሚሆነው። ሙሉውን ተመልከቱት። ያኔ ሙሉ ነገር ፍንትው ብሎ ይታያችኋል፣ የትኛው ነገርም እንዳልተፈቀደ ማለት ነው። እግዚአብሔር ይስጥልን። መምህር ቤተ ወንጌል እንግዲህ ሀሳብ አስተያየታቸውን ሰንዝረው ቁጭ አድርገናቸዋል። በጣም ይቅርታ ጠይቃለሁ የምወደው መምህሬ፣ የማጠቃለያ ሀሳቡንና በዛው በጸሎት ያሳርጉልናል።
ለጸሎት እንነሳ።
ሀሳብ አስተያየት ሆን እንጂ።
አይ ብዙ ስለተባለ እንዳላደክማችሁ ነው። ያው ሌላ ጊዜ
በፍጹም ትንሽ ሊጥሉብን ይገባል።
መልካም። እሺ፣ በቅድሚያ ሁላችሁንም ከላይም ከታችም ያላችሁ እንዴት ናችሁ? ሰላም ብያለው። ሰላማችሁ ትድረሰኝ። እኔ ትንሽ ነገር ማለት የምፈልገው ያው ተብሏል፣ እስካሁን ከገባው ጀምሮ የሰማኋቸው ነገሮች አሉ። የተለየ ሀሳብ ባይኖርም በፍኖተ ጽድቅ ዙሪያ ከታች ላይ comment በመጻፍ ጥያቄም እየጠየቃችሁ ላላችሁ ሰዎች ነው አሁን ትንሽ ነገር ማለት የምፈልገው። በመጀመሪያ ደረጃ ፍኖተ ጽድቅ የሚባለው አካሄዱ ምን ይመስል ነበር? ከአመሰራረቱ ጀምሮ ያለውን ሂደት ምን ያክል ታውቃላችሁ? ያ መጀመሪያ መታወቅ አለበት። መሰረቱ ምንድነው? ከየት ወዴት መጣ የሚለውን ምን ያክል እውቀት አለ? አሁን ተመለሰ ብቻ ሲባል የምናውቅ ሰዎች አለን።
በመሀል ደግሞ የሆነ መዝሙር ምናምኑ እንደዚህ አበላሹት በማለት ብቻ የምናውቅ ሰዎች አለን። ነገር ግን ፍኖተ ጽድቅ ያ አይደለም። ፍኖተ ጽድቅ ዶግማ የሆኑ ነገሮችን፣ ቀኖና የሆኑ ነገሮችን ሲጥስ፣ ከሌሎች ቤተ ክርስቲያንን ሊያጠቁ ከተነሱ አካላት ጋር ሰፊ ቁርኝነት የነበረው፣ በዓላማ የተነሳ ከባድ አካሄድ ይጓዝ የነበረ ማህበር የምንበለው፣ ድርጅት የምንበለው፣ ተቋም የምንበለው እንደዚህ አይነት የነበረ ነው። እኔ ከመሰረቱ ጀምሮ ስለማቅ ማለት ነው። ቪዲዮም ሰርቻለሁ። የአንድ ሰዓት ከምናምን ትምህርት ከመሰረቱ እስካለው ድረስ አስተምሬበታለሁ። እና ስለዚህ አካሄዱ ዶግማን ቀኖናን የጣሰ አካሄድ ይሄድ ስለነበረ ጩኸቶች በጣም እየተበራከቱ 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 ብዙዎች የምታውቋቸው ወንድሞቻችን ብዙ መከራ እስከ መቀበል የደረሱበት ጉዳይ ነው። ከቤተ ክህነትም አካባቢ ዝም በሉ እናንተ የተባለበትም ሁኔታን ታውቃላችሁ። የቲክቶክ ሲኖዶሶች፣ የቲክቶክ ጳጳሳት ዝም በሉ እስከ መባልም የደረሰበት ጉዳይ ነበር። እኔ እንደው ነገሩ እንዳይረዝም በአንድ ነገር ብቻ ላስረዳችሁ፣ በዳዊት ሕይወት ላስረዳችሁ እፈልጋለሁ። በነቢየ እግዚአብሔር ዳዊት ማለት ነው። ፍኖተ ጽድቅ ብዙ ተቃውሞ ሲነሳበት ብዙ ጊዜ ሊቃነ ጳጳሳትን በመያዝ፣ የሆኑ አካላትን በመያዝ ተመልሻለሁ፣ ተጸጽቻለሁ አይነት ጨዋታ ሲጫወት እንደነበር እናውቃለን ማናችንም። ይሄ የአደባባይ ሚስጥር ነው። ልክ እንደ ፈርዖን መቅሰፍቱ ሲመጣ እለቃለሁ ይላል ሕዝበ እስራኤልን። ከዛ ወደ ሙሴ ጮህና ሙሴ ወደ እግዚአብሔር ጮህ፣ መቅሰፍቱ ሲነሳ አልለቅም ይላል። 9 ጊዜ ታላላቅ ተአምራት በግብፅ ከተማ የተደረገው በፈርዖን ልበ ደንዳናነት ነው። እና ፍኖተ ጽድቅ እንደዚህ አይነት አካሄድ ሄዷል። በቃ ተመልሻለሁ፣ ዝዋይ ገዳም ገባ፣ ሱባኤ ያዘ፣ ምናምን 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 የሚባሉ ነገሮች ነበሩ። ከዳዊት ጋር ምንድነው ማገናኘት የፈለጉት? ዳዊት ከቤርሳቤ ደርሶ ኦርዮንን ካስገደለ በኋላ ወደ እግዚአብሔር ለመመለስ የራሱን አካሄድ በጣም ተጠቅሞ ነበረ። ቤርሳቤን ከደረሰባት በኋላ ጸንሻለሁ ስትለው ከኦርዮን ከሚስት ከባሏ ጋር እንድተኛ አድርጎ ነበር። አልተሳካለትም። ስላልተሳካለት ኦርዮንን አስገደለው። ኦርዮንን አስገድዬ ሰላም አገኛለሁ ብሎ ነበር። ሰላምም አላገኘም። እንግዲህ መጨረሻ ናታን ተልኮለት ናታን በምሳሌ ነግሮት ዳዊትም በደሉን አምኖ ነው ተጸጽቶ ወደ እግዚአብሔር የተመለሰው። ቆይቼ እግዚአብሔርን ደጅ ጠናሁት ያለው። እኔ ፍኖተ ጽድቅ አሁን እንደዛ ነው የሚመስለኝ። ምክንያቱም እስከ ዛሬ ይህንን አይነት የይቅርታ ጥያቄ አልጠየቅም ብዬ አምናለሁ። መግለጫውን ሰምቻለሁ። ቴዶም እንደውም ፎቶ ልኬልሃለሁ አይደለ? የኔ አንደበተ ርቱዕ ብዬ ቁጭ ብዬ ሙሉን ነው የሰማሁት። በዚህ አይነት መልክ መምጣቱ በጎ ነው የሚያሰኝ ነው። ምክንያቱም አሁን ከዚህ በኋላ ይሄ ድርጅት መስመር ቢጥስ ተጠያቂው አካል የቤተክርስቲያን አባቶች ናቸው።